ሰላም ሰላም፣ ውድና የተከበራችሁ የፌበን ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? ባላችሁበት በዓለም ዳርቻ ሁላችሁም ሰላም ሰላም ብያለሁኝ። የእግዚአብሔር ሰላም ይብዛላችሁ ማለት ነው። እንኳን አደረሳችሁ፣ እንኳን እግዚአብሔር ይረዳችሁ። ሁላችሁም ወንዶች፣ ሴቶች፣ በአረብ ሀገር ያላችሁ፣ በተለያየ ሀገር ያላችሁ የምትወዱን የምታከብሩን ሁላችሁም በጣም እንወዳችኋለን፣ በጣም እናከብራችኋለን። እንዴት ናችሁልኝ? ደህና ናችሁ ወይ? ህይወት እንዴት ነው? ስራ መውጣት መግባት ከኛ ጋራ እግዚአብሔር ይመስገን ሁሉ ሰላም ነው። ሰላማችሁ ባላችሁበት የበዛ የተትረፈረፈ ይሁን። ዛሬ የተወሰነ ቪዲዮ ለመስራት ከች ከቸች ብያለሁ ማለት ነው። ስደት እንዴት ይዟችኋል? መቼስ እንደ ሀገር ቤት አይሆንም አይደል? በዓልስ እንዴት እያሳለፋችሁ ነው? ምን እየተሰማችሁ ነው? በትዝታ ወይስ ወጣ ወጣ ብላችሁ እያከበራችሁ ነው? ሞቅ ሞቅ እያደረጋችሁት ነው? በዓል በዓል አስመስላችሁታል ወይስ እንደኛ ክርድድ ብላችሁ ቁጭ ብላችኋል? እኛ አለንላችሁ። ይኸው በዓል አናቅ ምን አናቅ ቁጭ ቤት ውስጥ ማለት ነው። እናንተ ጋስ በዓል ምን ይመስላል? ብቻ እኛ ጋር ጌታ ይመስገን፣ ክብሩ ይስፋ፣ ጸጋው ይጓደል። ዛሬ በስደት ላይ ነን። ነገ ሀገራችን ገብተን ከቤተሰቦቻችን ጋር ከምንወዳቸውና ከሚወዱን ጋር እንደምናሳልፍ ደግሞ ባለሙሉ ተስፋ ነን ማለት ነው። እናንተስ እንዴት እያሳለፋችሁት ነው? በዛ ላይ ዛሬ ኢድ ነው፣ ፋሲካ ነው። በቃ ሁለቱም ድብልቅልቅ እና እንዴት ይመስላል? እኔ በትዝታ ሀገሬን ተሻግሬ በትዝታ እያሳለፍኩት ነው ማለት ነው። እና ዛሬ እስቲ አንድ አንድ ነገሮች እናውራ። ከስደት ምን አተረፋችሁ? ከስደት ምን አተረፋችሁ? የስደት ትርፋችን ምንድን ነው? እስቲ ሀሳባችሁ በ comment ላይ አስቀምጡልኝ። እውነት እስቲ ምን አተረፋችሁ ከስደት? እኔም እነግራቸዋለሁኝ ምን እንዳተረፍኩ ማለት ነው። የእኔ እንኳን ያጓጓል፣ ለመስማት ትቸኩላላችሁ። እናንተስ ምን አተረፋችሁ? ምን ሰራችሁ? ትዝታ ብቻ ሆነ ትርፎ ወይስ ምን ሰራችሁ ከስደት? ከስደት ምን አተረፋችሁ? ጥቅሙስ ምንድን ነው? የስደት ጥቅም ምንድን ነው? ጉዳቱስ ምንድን ነው? ጉዳት አለው ወይስ? እስቲ በእናንተ አመለካከት ስደት እንዴት ታዩታላችሁ? መሰደድ እንዴት ታዩታላችሁ? በተለይ ለእኛ አረብ ሀገር ላለ ነው ስደት እንዴት ታዩታላችሁ? እኔ በሁለት angle አየዋለሁኝ። ጥሩ ማለት ከክፉ ነገሩ ከሚያስጠላው ነገሩ ማለት ደስ የሚል part ኡ ይበልጣል። ይህ ማለት ስደት ላይ ያለን በጣም እንድንነቃ፣ እንድንጎብዝ፣ ራሳችንን እንድናቅ አድርጎናል። እንድናስተውል፣ የበለጠ ደግሞ ወደ ፈጣሪያችን እንድንጠጋ አድርጎናል። በጣም ትልቁ ጥቅም ይሄ ነው። አገር ቤት ሆነን ያው ኢትዮጵያ ሆነን ብዙ ኔትወርክ አንጠቀምም ነበረ። እንደፈለግን እንትን እንል ነበረ። ማለት ያኔ እንደፈለግን ስላችሁ በቃ የበለጠ የሆነ ለራሳችን ለቤተ ክርስቲያን ሰጥተን አናጠናም ነበረ። ግን አሁን እዚህ ከመጣን ብዙ ሚዲያ እያየን፣ ያው ሚዲያ ላይ ከጉዳቱ ቢበልጥም ግን ያው ስደት ከጉዳቱ ጥቅሙ ይበልጣል ለተጠቀመበት ሰው ማለት ነው። ይሄ ማለት በብር ብቻ አይደለም፣ በብር ብቻ አይደለም። አንደኛ ኢትዮጵያ ሆነን ብር ራሱ ቢባል መርዳት፣ መጥቀም ማድረግ አንችልም ነበረ። እዚህ መጥተን ያው የተወሰነ ያክል እንኳን ጠቀምን ባይባልም በቃ ጠቅመናል ማለት ነው። ሁለተኛ ደግሞ መንፈሳዊ ነገራችንን ወይም የቤተ ክርስቲያን ነገራችንን፣ ሙስሊም ከሆናችሁ የሙስሊም ቁርአን፣ የተለያዩ ስለ ሃይማኖት የሚያስተምሩ ሰዎች ብዙ አሉ። ክርስቲያኖቹም ደግሞ ኦርቶዶክሱም ልክ በተመሳሳይ፣ ፕሮቴስታንቱም ልክ እንደዛ በተመሳሳይ ብዙ የሚያሰናክል ነገር ቢኖርም ከሚያሰናክለው ነገር፣ ከሚያጠፋው ነገር፣ ከፈጣሪ ቤት ከሚያርቀው ነገር የበለጠ ምንድነው? በቃ እኛ አስተውለን ነገሮቹን መርምረን በጥበብ ከተመላለስን ማለት ነው። እና ያው እዛ ኮልታፋ ነኝ መቼም እንዳትፈርዱብኝ ማለት ነው። መርምረን በጥበብ ከተመላለስን በጣም ብዙ ጥቅም አለው። በጣም ብዙ ይሄ ነው የማይባል ጥቅም ማለት ነው። ከስራ እንትን ብለን ሰዓታችንን አሸራርፈን ተጠቅመን ብዙ የቤተክርስቲያን ነገሮች መማር እንችላለን፣ ማየት እንችላለን፣ ማወቅ ማጥናት እንችላለን። የበለጠ ደግሞ በቃ እኛ አሁን ስደት ላይ ከስልካችን ውጪ ሌላ ጓደኛ በርቀት ከምናገኛቸው ውጪ አንድና አንድ በቃ ፈጣሪ ነው ያለን። ጓደኛ የሚባል ጓደኛ ከኛ ጋር የለም። ቤተሰብ ቢባል ቤተሰብ ከኛ ጋር የለም። እህት ወንድም፣ ወይም ደግሞ በቃ ያ ሰው ላገኘው የምንለው በተለይ ኮንትራት ያለ ነው። በቃ ኮንትራት ያለ ነው የሆነ ምን ልበላችሁ ሰንሰለት ሽቦ ውስጥ የገባ ሰው ነው። ግን እግዚአብሔር ይመስገን እኔ ጠቅሞኛል እንጂ በራሴ በኩል አልጎዳኝም። በጣም ብዙ ተጠቅሜበታለሁኝ ማለት ነው። አላማርርም። ምክንያቱም እረፍት ያለመውጣቴ፣ ኢጃዛ ያለመሄድ፣ ብዙ እኔ የመሳሰሉ እህቶች አሉ እረፍት የማያውቁ፣ እረፍት የሚወጡም ደግሞ ሰዓታቸውን ቆጥበው በስነ ስርዓት ማድረግ ያለባቸውን ነገር ማድረግ ያለብን ነገር አድርገን ጊዜያችንን ሳይባክን እና በቃ ደስ ይላል። አንዳንዴ ስደት ስታስቡት በቃ ብዙ ጊዜ እናማርራለን እንጂ ተጠቅመንበታል፣ ብዙ ነገር ተጠቅመንበታል። እናንተስ ምን ጠቀማችሁ? ምን አደረጋችሁ? እና ምን ሰራችሁበት? ያው ብሩ ከሆነ ያው በእግራቸው ስለሚሰጡን ወደዛው ነው። እኔ ምን ሰራው በብር በኩል ሰራው የሚለው ነገር የለም። እግዚአብሔር ይመስገን ግን በቃ በህይወቴ ዙሪያ አትርፌበታለሁኝ። ጉልበቴ የልጅነት ቢጠፋም ጉልበት ቢበዘበዝም ግን በቃ ሰው ስጋው ለስጋው እየሰራ ለዚህ ለምድራዊ ነገር እየሮጠ ሰማያዊ ነገሩ ደግሞ ማትረፍ በጣም ትልቅ ነገር ነው። አትርፌበታለሁ፣ በትንሹ አትርፌበታለሁ ብዬ ተስፋ አደርጋለሁኝ። ምክንያቱም ኢትዮጵያ እያለሁኝ ወይ በሳምንት አንድ ቀን ቤተክርስቲያን ብሄድ ነው። አሁን ግን ቤተክርስቲያን በስልካችን አለ። ብዙ ማድረግ ያለብን ነገር ማድረግ እንችላለን። Bible መጽሐፍ ቅዱስ ማጥናት እንችላለን። ብዙ ገጠር እያለን እዛ ኢትዮጵያ እያለን የማናገኛቸው መጽሐፎች በኢንተርኔት እግዚአብሔር ይመስገን በስልካችን ማግኘት እንችላለን፣ ማንበብ እንችላለን፣ ማጥናት እንችላለን፣ ራሳችን መመርመር እንችላለን። የት ነው ያለሁት? በቃ አሁን ብቻችሁ ስለሆነ እኔ በበኩሌ ብቻዬን ስለሆነ ራሴን አግኝቼዋለሁኝ። በቃ በትንሹ ብቻዬን ስለሆንኩኝ ራሴን አግኝቼዋለሁኝ ማለት እችላለሁኝ። በቃ ራሴን አግኝቼዋለሁኝ። የት ነኝ ያለሁት? ምንድነው እየሰራሁ ያለሁት? የወደፊት አላማዬስ ምንድነው የሚለው ነገር ራሴን አግኝቼዋለሁኝ ማለት ነው፣ በትንሹ ማለት ነው። እና ግን በቃ የበለጠ ደግሞ የፈጣሪ እርዳታ ሲጨመርበት፣ ጥሩ ጓደኛ ኖሮን ከጓደኛችን ጋር፣ አንዳንድ ጓደኞች እግዚአብሔር ይመስገን እንደ እህት የመሰሉ የሚመክሩ፣ ስናጠፋ የሚቆጡ የሚገስጹ ጓደኞች አሉ። ከእነሱ ጋር እየተመካከርን በቃ ማለት ብዙ የሆነ ያልሆነ ጎኑን ማብዛት የለብንም። በቃ እግዚአብሔር ይመስገን እኔ ኢትዮጵያ ብሆን እኮ ይሄ መጽሐፍ አላነበውም ነበረ። እኔ ኢትዮጵያ ብሆን እኮ ዛሬ በ group ፕሮግራም አልሳተፍም ይሆን ነበረ ብላችሁ ማሰብ አለባችሁ ማለት ነው። ደግሞ ቤተክርስቲያን ፕሮግራም የማትገቡ የማትከታተሉ ልጆች ፕሮግራም ለመከታተል በቃ እኛ ትርፋችን ይሄ ነው። የእውነት እኔ እውነት ብነግራችሁ እኔ ትርፌ ከስደት ያተረፍኩት ትርፌ በቃ ይሄ ነው። ሌላ ምንም ብር ልላችሁ አልችልም፣ ወርቅ ልላችሁ አልችልም። ምንም በቃ እኔ ከስደት ያተረፍኩት ነገር ምንድን ነው? በቃ ትርፎ ያ ነው። በቃ የሆኑ መጽሐፎች ማንበብ፣ ራሴን በቃ በሆነ እረፍት ሰዓት ሲኖረኝ ራሴን ማየት፣ ራሴን መፈለግ፣ የት ነው ያለሁኝ፣ የት ነኝ የሚለው ነገር ራሴን በቃ ራሴን መፈለግ፣ ከራሳችሁ ጋር የጥሞና ጊዜ መውሰድ በቃ የኔ ትርፍ ይሄ ነው። በቃ ስደት ብር አትሉትም፣ ብሩ ያው ታውቁታላችሁ አይደለም? እኛ ኮንትራት የምንሰራ ልጆች፣ ውጭ የሰሩት ልጆችም ያው ታውቁታላችሁ። ግን በቃ የኔ ትርፍ የኔ ጥቅም ራሴን ማግኘት፣ ጉባኤ መግባት፣ በቃ በስልክ ውስጥ እግዚአብሔር ይመስገን ትራንስፖርት አውጥቼ የሆነ ቦታ ሄጄ ስራዬን አቋርጬ ሳይሆን ስራዬን እየሰራሁኝ፣ በቃ ስራዬን እየሰራሁኝ ጉባኤ ፕሮግራም መካፈል፣ መጽሐፍ ቅዱስ በቃ እንደ መጽሐፍ ቅዱስ ጥናት ቡድን እንዲህ መግባት፣ በቃ ማየት ማንበብ ጊዜ ካለኝ፣ ጊዜ ከሌለኝ ደግሞ ኦዲዮ መስማት በቃ የሆነ ደስ ይላችኋል፣ ያንጻችኋል። የበለጠ ደግሞ የሆነ የባከናችሁበትን ዘመን፣ ከሰርኩበት ያላችሁ ዘመን ልክ እንደዚህ እንደዚህ አይነት ነገሮች ውስጥ ስትገቡ በቃ ትረሱበታላችሁ። ያ የትላንትና ምናምንቴው ዘመን፣ ያ የትላንትና በቃ ያስጠላል ያላችሁት ዘመን በቃ ትረሱበታላችሁ። ለካ ነገ አዲስ ቀን አለ ወይ እያላችሁ ከፈጣሪ ጋር መሆን ስትጀምሩ በጣም በቃ ውስጣችሁ ሀሴት ያደርጋል። እና እናንተም ልላችሁ የፈለግኩት ነገር ትርፋችሁ ይሄ ቢሆን ይመከራል፣ ትርፋችሁ ይሄ ቢሆን ይሻላል ማለት ነው። የኔ ውድ ጓደኞቼ like፣ share፣ subscribe ስለምታደርጉኝ አመሰግናለሁኝ። ስለምታበረታቱኝ በጣም አመሰግናለሁኝ። በዓልስ እንዴት ነው የምታሳልፉት? እንግዲህ ካሜራ ፊት ቁጭ ብዬ እንደዚህ ብቻ ብቻዬን ማውራት እብደት ይመስለኝ ነበረ። Already ለምጄዋለሁኝ። እንግዲህ የማይለመድ ነገር የለም። እና even ቲክቶክ ላይ ራሱ በቃ ወጥቼ የሆነ ነገር እንትን ለማለት በቃ በጣም ይከብደኛል። ለምን እንደሆነ አላውቅም። ግን ለካ ይለመዳል ሁሉም ነገር ቀስ ያሉ አንድ እያልን ሁለት እያልን ዶሮ ቀስ በቀስ እንቁላል ቀስ በቀስ በእግሯ ትሄዳለች የሚባለው እውነት ነው። ሰው ያኔ ካሰበበት የማይደርስበት መንገድ የማይደርስበት ነገር የለም። ያቀደውን ነገር በአምላክ ፍቃድ ጋር የማይፈጽመው ነገር የለም። የኛ ትልቁ ማቀድ ነው። በቃ ይሳካልኛል ብለን መወሰን፣ ያ ይሳካልኛል ማቀድ ነው፣ እንደሚሳካልን ማመን ነው። ምክንያቱም በቃ ማንም ሰው እኔ እንደውም በቃ ከዚህ በፊት የሆነ ዩቲዩብ ለመስራት ያው በቃ ቲክቶክ የሆነ ነገር እንትን ለማለት ለክፍያ እኮ አይደለም ሳንቲም በቃ ዝም ብላችሁ ዝም ብዬ ራሴ enjoy ለማድረግ በቃ የሆነ ራሴን ነገር ነው በቃ እኔ ቪዲዮ ውስጥ እኔ ፊቴ እንደዚህ ካሜራ ላይ ምናምን ብዬ ራሴን እጨቁነው ነበረ፣ ስለ እውነት ማለት ነው። ማለት በቃ እንዴት ድፍረቱ የለኝም ለምን እንደሆነ አላ ግን ለካ በቃ ሁሉም ነገር ይቻላል የሚል ነገር ተማርኩ። ሁሉም ነገር ትዕግስት ብትሉ ጽናት ብትሉ ሁሉም ነገር ይቻላል። በቃ እግዚአብሔር ትዕግስት ከሰጠን ከጸናን በአንድ ነገር የማይቻል ነገር የለም። ካቀድን የማናሳካው ነገር በፍጹም የለም፣ በፍጹም ማለት ነው። ውድ እህቶቼ እውነት በተለይ ስደት ላይ ያላችሁ በቃ እናንተ ወኔ ካላችሁ ቆራጥ ከሆናችሁ የማትደርሱበት ነገር በፍጹም የለም። እያንዳንዱ ነገር እንደርስበታለን። እኛ ሰው የወጣበት ሰው ያለፈበት ነገር ለእኛ ዳገት የሆነው ነገር፣ ለእኛ ተራራ የሆነው ነገር፣ ለእኛ ከባድ የሆነው ነገር በቃ ያ ሰውም ልካ ትላንትና ሲወጣ እኮ ያ ሰው ራሱ ትላንትና ሲወጣው ከብዶት ነበረ፣ ልክ እንደኛ ማለት ነው። አንድ ሰው እየወደቀ እየተነሳ እየተንፏቀቀ ካሰበበት ይደርሳል። ልክ እንደ ህፃን ልጅ ማለት ነው። ህፃን ልጅ እንዴት ነው ሲወለድ? ሲወለድ ጨቅላ ነው። ምንም ነገር የሆነ ቦታ ብታስቀምጡት፣ ምንም ቦታ ምንም ውስጥ ብታስቀምጡት ምንም አያውቅም። ከዛ ግን መንቀሳቀስ ይጀምራል። ጣቶቹ ማንቀሳቀስ፣ እግሩን ማንቀሳቀስ ይጀምራል። በቃ ከፍ ያለ ደረቱ ላይ ለመሄድ ይሞክራል። ከፍ ያለ ደግሞ መንፏቀቅ ይጀምራል። መገልበጥ ይጀምራል። በዳዴ መሄድ ይጀምራል። በእግሩ አንድ እያለ መቆም ይጀምራል። በቃ እያንዳንዱ ህይወት እንደዚህ ነው። በአንዴ በቃ በእግሩ አይሄድም። በአንዴ ዛሬ ተወልዶ ዛሬ በእግሩ አይሄድም። በቃ በምንም ተአምር አንድ ህፃን ልጅ ዛሬ ተወለደ ዛሬ በእግሩ ሄደ ቢባል ይሄ ሰው አይደለም። ምክንያቱም የሚሄድም የለም ማለት ነው። ልክ ህይወት እያንዳንዱ ነገር ልክ እንደዚህ ነው። በቃ ልክ እንደ ህፃን ልጅ ነው። ልክ በቃ አንድ ያላችሁ ትጀምርታላችሁ። በቃ እየተንፏቀቃችሁም ቢሆን በቃ እየተንቀሳቀሳችሁ እየተንፏቀቃችሁ ቢሆን እየተደፋችሁ እየወደቃችሁ እየተነሳችሁ ቢሆን ያ ሰው የደረሰበት ቦታ ያ ሰው ያለፈበት ቦታ እናንተ በቃ የማትደርሱበት ዋናው የራሳችሁ ቁርጠኝነት ነው፣ እልህ ነው። በቃ እኔ ሰው ማለት በቃ እኔ ሰው መሆን በቃ ያን ሰው የደረሰበት ቦታ መድረስ አለብኝ። በቃ እኔ ባልሮጥ በቃ ቀስ እያልኩኝ መንፏቀቅ አለብኝ ብላችሁ የራሳችሁ እምነት የራሳችሁ ውሳኔ ነው ማለት ነው። እና በጣም እወዳችኋለሁኝ፣ በጣም አከብራችኋለሁኝ የኔ ቤተሰቦች፣ የፌቢ ቤተሰቦች like share አትርሱ ማለት ነው። እና subscribe ማድረግ ማበረታታት አትርሱ። እንግዲህ ያው እንደዚህ እንደዚህ እያልን በጣም ብዙ አዳዲስ ነገሮች ይዤላችሁ እመጣለሁኝ። እና ብዙ አዳዲስ ነገሮች በጣም ብዙ አዳዲስ ነገሮች ይዤላችሁ እመጣለሁኝ ከፈጣሪ ጋር ማለት ነው። እና አብረን እንቀጥላለን ወይም እንቀጥላለን ማለት ነው። ከመቀጠል ውጭ ምንም አማራጭ የለም። በቃ ወደኋላ አንሄድም፣ አናፈገፍግም በፍጹም። እና እላቸዋለሁኝ ስለምታበረታቱኝ፣ ስለምትደግፉኝ፣ comment፣ like፣ share ስለምታደርጉልኝ፣ Subscribe እያደረጋችሁ ቤተሰብ ስለምትሆኑ ከልብ አመሰግናለሁ። ስለ እውነት ማለት ነው፣ ምስጋናዬ ከልብ ነው። Comment ኣችሁ በጣም ያጽናናል። Comment እውነት አንዳንዴ በቃ ገብቼ ዝም ብዬ comment ሳይ ደስ ይለኛል፣ ያጽናናኛል፣ ያበረታኛል እንዲህ ምናምን ነገር እላለሁኝ እና በጣም ነው ደስ የሚለው ማለት ነው። እና ዩቲዩብ አዲስ ለመክፈት የፈለጋችሁትም ክፈቱ እላችኋለሁኝ። በቃ እኛ ማንሰራበት ምክንያት እስከ መቼ እኛ የድስት የመዳም ድስት ያንፏቀቅን እስከ መቼ እየተጥረገረግን እንኖራለን እንዴ? እናንተየዋ እኛ እኮ ብዙ አላማ ያለን ሰው ነን። ብዙ ሰው መርዳት፣ ብዙ በቃ ሰው መርዳት፣ በቃ ራሳችንን በእግራችን መቆም ያለብን ሰው ነን። እስከ መቼ ነው እኛ በሰው ትከሻ ላይ በመዳም ጓዳ እሷ ልጆቿን እየጮሁብን፣ ሰውየው እየጮሁብን፣ ይሄን በዚህ ገባ በዚህ ወጣ እየተባልን የምንኖረው ማለት ነው። By the way እኔ ደስ ይለኛል፣ ሳላመሰግናቸው አላልፍም። እኛ መጣንባቸው እንጂ አልመጡብንም፣ ግን መጥተንባቸው በእነሱ እናማርራለን። እና ያው ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ግን ያው እግዚአብሔር ይስጣቸው ማለት ነው። እግዚአብሔር ይስጣቸው እንድንሰራ የፈቀዱልን፣ በጉልበታችንም ቢሆን ማለት ነው እንድንሰራ የፈቀዱልን እነሱ ናቸው። ፈጣሪ አመቻችቶልን እድሉን ሰጥቶን ብዙ አሁን እህቶች አሉ፣ ብዙ ወንድሞች፣ ብዙ እህቶች አሉ፣ ብዙ ጓደኞቻችን አሉ መውጣት የሚፈልጉ፣ መምጣት የሚፈልጉ፣ መስራት የሚፈልጉ፣ ግን በቃ በተለያየ አጋጣሚ ያልተሳካላቸው፣ ማለት ፍላጎት እያላቸው ውስጣቸው እንዴት በሰራሁ እያሉ ያልሰሩ ብዙ ያልመጡ ብዙ ልጆች አሉ። ብዙ መሰናክል ገጥሟቸው ማለት ነው። እኛ ግን ዛሬ እዚህ ላይ ቆመን እዚህ ደረጃ ላይ እዚህ ደርሰን እዚህ ቆመን ያ ትላንትና ተግዳሮት፣ እዚህ ለመምጣት የከፈልነው ዋጋ፣ እዚህ ለመምጣት የጠጣነው ፀሐይ፣ እዚህ ለመምጣት ባዶ እግራችን፣ እዚህ ለመምጣት የደላላ ብር ለመክፈል ሜዳ ለሜዳ የተሽከረከርነው ነገር፣ እኔ እውነት የእውነት እኔ እዚህ ለመምጣት ለደላላ ስንት አስራ ምናምን ሺህ ብር ይዤ እጄ ላይ፣ ከዛ ትራንስፖርት 3 ብር ጎደለብኝ። ብታምኑም ባታምኑም ማለት ነው። አስራ ምናምን ሺህ ብር ይዤ፣ 15,000 ብር ምናምን ይዤ ትራንስፖርት 3 ብር ጎደለብኝ። ከዛ ያ ትራንስፖርት ያለ ማግኘት የትና የት ሀገር በእግሬ መሰላችሁ የሄድኩት? ያ 3 ብር ያለ ማጉደል፣ ከ15,000 ብር 3 ብር ያለ ማጉደል ማለት ነው። እና በመሀል ሆንኩኝ፣ ቤተሰብ ጋርም ራቀኛው መጨረሻ ላይ ቢመጡልኝም ሰውየው ጋር ለመሄድም ራቀኝ። ያስኩት ያልኩት ያሰብኩት ብር አጋጣሚ ያለቀብኝ። በቃ አንዳንዴ በቃ ህይወት እንደዚህ ነው። ለእኔ በቃ ለመልካም ነገር አሁን እኔ ቁጭ ብዬ ሳስበው በቃ ለመልካም የሰው ልጅ የሚፈተነው ለመልካም ነገር ነው። በቃ የሰው ልጅ ምናልባት ተደልቶኝ ብመጣ የሆነ ውጣ ውረዶችን ሳላያቸው እዚህም ሆኜ ውጣ ውረድ ባላይ የሆነ በሰዎች ብዙ አንዳንድ የሚነሱ ነገሮች ባይኖሩ ኖሮ እግዚአብሔርን አላመሰግንም ነበረ። እግዚአብሔር የማመስገኔ ምክንያት እነሱ ናቸው። በቃ እኔ ተቸገርኩባቸው የሚለው ቀን፣ አዘንኩበት የሚለው ቀን ፈጣሪን አመሰግንበታለሁኝ። ምክንያቱም በቃ በእያንዳንዱ ነገር እግዚአብሔር አንተ ምክንያት አለህ እለዋለሁኝ። በቃ ዛሬ የተከፋሁት፣ ዛሬ ያዘንኩት ያለ ምክንያት አይደለም። እግዚአብሔር ሆይ ተመስገን። ዛሬ ነገ በቃ ከዚህ የተሻለ ቀን ስላለኝ ነው። ነገ ከዚህ የተሻለ ቀን ስላለኝ ነው። እዚህ አይደለሁም፣ በቃ ነገ ሌላ ቦታ ነኝ። የዛሬ ዓመት፣ የዛሬ 2 ዓመት ሌላ ቦታ ነኝ ብዬ ራሴን በራሴን በቃ አጽናናለሁ። ራሴን በራሴ ሀሴት አደርጋለሁ ማለት ነው። ክቡራንና ክቡራን እንግዲህ ወሬ አበዛሽ እንዳትሉኝና like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። አብሮነታችሁን አይለየን ማለት ነው። ለብዙዎች እንዲደርስ አበረታቱን እና እኛም በቃ እንደማንም ሰው መስራት እንችላለን የሚለው ነገር በቃ እኛ እስከ መቼ በቃ መስራት እንችላለን። ያው እዚህ ያው እስከ መቼ መዳም ቤት ብዬ አላማረረም። እግዚአብሔር ይመስገን፣ በሁሉም እግዚአብሔር ይመስገን። ባይመችም ቢመችም እግዚአብሔር ይመስገን። በቃ የምስጋና በቃ እግዚአብሔር ይመስገን በሁሉም ነገር። ምክንያቱም እኛ አመስጋኝ ስንሆን እግዚአብሔር በእኛ ሕይወት ላይ ሌላ ነገር ይጨምራል። ይሄ ማመን አለብን።
እኛ አመስጋኝ ስንሆን መድኃኔዓለም በእኛ ህይወት ላይ እኛ የማናስበው ነገር፣ እኛ የማናቅደው ነገር፣ እኛ ካሰብነው በላይ፣ እኛ ካቀድነው በላይ፣ እኛ የምንወስነው ነገር እኮ በጣም ጥቂት ነው። በሰው ዓይን የሚታይ ነገር ይሄ ቢሳካልኝ፣ ይሄ ቢሆንልኝ ብለን የምንለው ነገር ነው። እና ግን እሱ ከዛ የበለጠ ነገር ማድረግ ይችላል። እሱ ከዛ የበለጠ ለእኛ ማድረግ መስጠት ይችላል ማለት ነው። እና በችግራችን፣ በጥያቄያችን፣ በሁኔታዎቹ እጅ አንሰጥም። እኛ የመዳም ቅመሞች ማለት ነው። እና ምን ነበር፣ አሁንም ቢሆን subscribe፣ like፣ share ማድረጋችሁን እንዳትረሱ። ስለ እውነት የእግዚአብሔር ፍቃድ ቢሆን በጣም ብዙ አዳዲስ ነገሮች ይዤላችሁ እመጣለሁኝ እና እላችኋለሁኝ። እኔ ውድ ቤተሰቦቼ፣ አገራችን ስንገባ ደግሞ የበለጠ በቃ በተለይ ብዙ ብዙ ነገር መስራት፣ በጣም ብዙ ነገር መስራት ይጠበቅብናል። እና ብዙ አዳዲስ ነገሮች ይዤላችሁ እመጣለሁኝ። ብዙ ብዙ የምናደርጋቸው ነገሮች አሉ። እና ይሄ ተብሎ በቃል የሚገለጥ ነገር ባይሆንም በቃ ብዙ አዳዲስ ነገሮች እንሰራለን። እጅ ለእጅ ተያይዘን እናድጋለን እላችኋለሁኝ። ሀገሬ ልጆች፣ እኛ መያያዝ መደጋገፍ ባህላችን ነው። ግን ያው አሁን ግን ያ ባህል ቀረና እርስ በራሳችን መቦጫጨቅ ሆነ። አንድ ቤት ላይ ካለን ሁለት ሰዎች አንተ የእንትና ብሔር ነህ፣ አንተ የእንትና ብሔር፣ የእንትና ዘር እያልን ዘር ለዘር ለገበሬው ትተን እርስ በራሳችን በዘር እንቦጫጨቃለን። እግዚአብሔር ፈጽሞ ልቦና ይስጠን፣ ሀገራችንም ሰላም ያድርግልን። ዳር ድንበሯ ምዕራብ፣ ሰሜን፣ ምስራቅ፣ ደቡብ ሁሉም የሰው ዘር የሆነው ሁሉ እግዚአብሔር እንግዲህ ልቦና ይስጠው። ሀገራችን በእውነት አገሬ ብዬ ከዚህ በፊት ስናስብ በጣም ብዙ ነገር እናስብ ነበረ፣ ብዙ ነገር እናቅድ ነበር። አሁን ግን በቃ ተስፋ ያስቆርጣል። ግን በነገር ሁሉ እግዚአብሔር መልካም ነው። በዘር በሃይማኖት እያልን ከምንቦጫጨቅ በቃ የአንዱ አንዱ ተከባብረን ልክ ቤተሰቦቻችን ሲኖሩ እንደነበረ ምንም አዲስ ምን አዲስ ነገር ከየት እንደመጣ የማይታወቅ ነገር ሙስሊም ክርስቲያን ተከባብሮ በዓል ሲሆን እኔ በጣም ብዙ ትውስታ አለኝ። ዛሬም አለ፣ ነገም ለዘላለም ይኖራል ማለት ነው። በቃ ተያይዞ የመጣ ነገር ከቤተሰብ ማለት ነው። ለኢድ ቀን በቃ ሙስሊሞች አካባቢዎቻችን አሉ። ቡና ተፈልቶ ቡና ተጠርተን ሄደን ምግብ በልተን የምንመጣው ነገር፣ የእኛ በዓል ሲሆን ደግሞ እነሱ ቡና ጠርተናቸው እነሱ ቡና እኛ ጋር ይዘው ይመጣሉ፣ እኛ እነሱ ጋር እንሄዳለን። በፍቅር በሰላም በደስታ ተከባብረን ተጨዋውተን በቃ ያ ያ ነገር ይናፍቀኛል። አሁን ግን በቃ ሲታሰብ በቃ ግን ለምን የሚለው ነገር ተስፋ ያስቆርጣል። በነገር ሁሉ ግን እግዚአብሔር መልካም ነው። ሀገራችንን ሰላም ሊያደርግ እግዚአብሔር እንግዲህ መልካም ነው፣ ሰላም ያደርጋል ብዬ ተስፋ አደርጋለሁ። ሁላችሁም በዱዓ በጸሎት ሀገራችንን እናስባት እና እኛ ሀገር አለን፣ ኢትዮጵያዊ ነን። ኢትዮጵያ እውነት በቃ ኢትዮጵያ የመሰለች ሀገር እኛ ብዙዎች ይቀኑባታል፣ በእኛ ሀገር ብዙዎች ይመኟታል፣ ግን ፈልጎ አላገኟትም። እና ይቺ ሀገር እያለችን፣ እቺ እንቁ የሆነች ሀገር እያለችን እኛ በቃ ሳንስማማ ስንቀር፣ እኛ ሳንያያዝ ስንቀር፣ ጠላት በመካከላችን ሲገባ፣ በማያውቀው ምንም ሰው ምንም በማያውቀው ነገር የሰው ደም ሰው ሲጠጣ ፖለቲከኛ፣ በቃ እኛ ምንም ስለ ፖለቲካ ሳናቅ እዚህ የመዳም ቅመሞች ቁጭ ብለን ስለ ፖለቲካ ስንጨማለቅ፣ ብቻ እግዚአብሔር በሁሉም እግዚአብሔር ልቦና ይስጠን። ያው ከርዕሴ ወጥቼ ያለውኝ ማለት ነው። ይቅርታችሁን አይለየኝ። ያው ሲወራ ደግሞ ወሬ ወሬ ያመጣዋል ይባል የለ በሀገራችን አባባል ማለት ነው። እና እግዚአብሔር ዳር ድንበሩን ሀገራችንን ሕዝቧን ይጠብቅልን ማለት ነው። እግዚአብሔር ሁሉም ይችላል እና ሀገራችን እግዚአብሔር ይጠብቅልን። ዞሮ መግቢያችን ናት፣ እናት ሀገራችን ናት፣ በቃ መመኪያችን ናት። በቃ ተስፋችን፣ የነገ መኖሪያችን፣ የልጆቻችን ሀገር በቃ እናት። እውነት እንዴ ቀልድ አለ እንዴ? እና እግዚአብሔር ኢትዮጵያን ይጠብቅልን፣ እግዚአብሔር ኢትዮጵያን ይባርክልን። የኢትዮጵያ እንባ ይታበስ እና በቃ ደም መፋሰስ በቃ ሀገራችን ዳር ድንበሯ ሰላም ያደርግልን።
እና ደስ የምትለው ትላንትና ስናስታውሳት ሀገር ልባችን በቃ የሚፍደቀደቀው፣ በቃ ዝም ብለን ምንም ምንም በቃ ተቸግረን አዝነን ራሱ እኮ ሀገራችን ስናስባት በቃ ውስጣችን ደስ ይለናል። ያ በቃ እንዲመለስልን ነው ምኞቴ ማለት ነው። የሁላችንም ምኞት ይሄ ነው። እና እላችኋለሁኝ እኔ ውድ ነገሮች፣ እና like አድርጉ፣ subscribe አድርጉ፣ አበረታቱኝ፣ ከጎኔ ሁኑ እላችኋለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። ፈጣሪ አክብርልኝ የፌቢ ቤተሰቦች። እንግዲህ ዛሬ በዚህ ጎርነን ባለ ድምፅ ብዙ ዘፍኝባችኋለሁኝ ማለት ነው። ያው ሰዓትም ለመጠቀም ይሆናል ብዬ ነው። አንድ 25 ደቂቃ ወይም 30 ደቂቃ ቢሞላልኝ ሰዓት እጠቀምበታለሁኝ። ሰዓት በዚህ እንትን እያልኩ እያሰርኩ እጠቀምበታለሁ በሚል ነው። እና ሀሳባችሁን አስተያየታችሁን comment ስር አስቀምጡልኝ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ማከብራችኋለሁኝ። Comment መስጠት አትርሱ፣ ሀሳባችሁን ማጋራት አትርሱ እላችኋለሁኝ። እና በተረፈ የመዳም ቅመሞች በዓል እንዴት እያሳለፋችሁት ነው? በትዝታ ነው ወይስ ወደ ሀሳቤ ለመጠቅላል ስለሆነ ወደ ሀሳቤ ልመለስ። እኔም በትዝታ ነው በዓል የማሳልፈው። ምንም ነገር ፋሲካ ቢመጣ፣ ገና ቢመጣ፣ የነሱ ኢድ ቢመጣ ምንም የምሰራው ነገር የለም። በቃ ምንም ነገር አልሰራም፣ አይመችም ማለት ነው። እረፍት አልወጣ፣ በቃ እነሱም የበሉትን አይሽ እየጨረገትኩ አለ ሁላችን ማለት ነው። እና እግዚአብሔር ይህም ቀን እንግዲህ ያው ይሄ ቀንም በሰላም ሀገራችንን ገብተን ከቤተሰቦቻችን ጋራ ከምንወዳቸው፣ ከሚወዱን፣ ከሚያከብሩልን፣ ከምናከብራቸው፣ ከሚሳሱልን፣ ከምንሳሳላቸው ቤተሰቦቻችን ተደባልቀን በዓል በደስታ ሀገራችን ሰላም ሆና ሰላሟን ተመልሶ በረከቷን ተመልሶ በሰላም በፍቅር በአንድነት በደስታ የምናሳልፍበት ቀን እግዚአብሔር ቅርብ ያደርግልን። ይሄ ነው የኔ ምኞት፣ ይሄ ነው የኔ ጸሎት፣ የሁላችንም ጸሎት፣ የሁላችንም ምኞት ይሄ ነው። እና እግዚአብሔር በፍቅር በደስታ ዛሬ በዓል በቃ ስላልበላን ሊሆን ይችላል። እኛ ክርስቲያኖች ስላልጠጣን፣ እኛ የመብል ጉዳይ አይደለም፣ እኛ የመጠጥ ጉዳይ አይደለም። በቃ ያ የኢየሱስ የኛ የተሰቀለውን ኢየሱስ፣ ለእኛ የተሰቀለው መድኃኔዓለም ከመጠጥና ከምናምን በላይ በውስጣችን እሱ እያከበርን ሀሴት እያደረግን በቃ በውስጣችንን እንትን ካልን ያ ትልቅ በዓል ማለት ከመብል ከመጠጥ ይልቅ እሱ ነው ለእኛ ትልቁ ማለት ነው። እና እላችኋለሁኝ ሁላችሁም ባላችሁበት ሰላማችሁ ይብዛ። ሰላማችሁ እንደ የፌቢ ቤተሰቦች ሰላማችሁ እንደ ሰማይ ከዋክብት ይብዛ፣ እንደ ምድር አሸዋ ይብዛ፣ እንደ ጠዋት ጨረቃ ፍንድቅ፣ እንደ ጽጌረዳ አበባ ፍንድቅድቅ ይበል።
እንደ ጠዋት ፀሐይ
ሁላችሁም ባላችሁበት የእግዚአብሔር ሰላም ይብዛላችሁ። Like፣ share፣ comment በመስጠት ቤተሰብ ሁኑ። በጣም አመሰግናለሁኝ። በጣም አከብራችኋለሁኝ። ሰላማችሁ ሁሉ ይብዛ። የፌቢ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ምስጋና ከልብ ነው።